ሰላም ጤና ይስጥልን። ይህ ጨርጨር ሚዲያ ነው። በዛሬው ቪዲዮአችን Microsoft Word ን በመጠቀም ሎጎ እንዴት ዲዛይን እናደርጋለን የሚለውን ነው የምናየው። Adobe Photoshop ላይ logo design ማድረግ ብዙ ጊዜ የሚከብዳችሁ ሰዎች ቀለል ባለ መልኩ Microsoft Word ላይ የራሳችን logo or any logo design ማድረግ ይቻላል። እሱንም እንዴት ነው ዲዛይን የምናደርገው የሚለውን በዛሬው ቪዲዮአችን እናያለን። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮን ደግሞ like በማድረግ ጀምሩ። እናንተ like ስታደርጉ ብዙ ሰው ጋር ይደርሳል፣ ለእኔም ይጠቅመኛል። Please like አድርጉልኝ እና ወደ ዛሬ ቪዲዮ ቀጥታ ስንገባ መጀመሪያ Microsoft Word ን እንከፍታለን። Start ላይ መተን Word ብለን ስንጽፍ እዚህ ጋር Microsoft Word አለ። እሱን አንዴ click እናደርጋለን። Blank document የሚለውን አንዴ click በማድረግ እንከፍተውና እስኪ ትልቅ እናድርገው። ከዛም በኋላ እኔ ለምሳሌ ጨርጨር ቴክ የሚል logo በ C እና በ T ፊደል ልስራ። እሱን እየሰራን አብረን እናያለን ማለት ነው። Okay፣ መጀመሪያ ምንድነው የማደርገው? Insert ጋር እንመጣና ከዛን shapes ምትላለች፣ እሷን አንዴ click በማድረግ okay፣ ወደታች ሄደን እችኛዋን shape እናመጣታለን። እቺን circle ሏን ማለት ነው። ከዛ እዚህ ጋር draw እናደርጋለን እንደዚህ አይነት shape እንዲይዝልን። ከዛም በኋላ ይሄኛው በጣም ሰፋ፣ ስለዚህ ከመሀል ይዘን ይሄኛውን ጠበብ እናደርገዋለን ማለት ነው። ከዛን ይሄን outline ኑን ለማጥፋት መሀል ላይ ያለው color ብቻ እንዲቀር፣ ከዳር ያለው ይሄ ደመቅ ያለው color እንዲጠፋልን እዚህ ጋር እንመጣና shape outline የምትላለች፣ እሷን እዚህ ጋር no outline እናደርገዋለን። ከዛ ይሄኛውን ደግሞ ወደምትፈልጉት color መቀየር ትችላላችሁ። ለምሳሌ እኔ እዚህ ጋር blue ነው ግን red color መጠቀም ፈለግኩ። ስለዚህ shape fill የምትለውን መጥቼ red ላይ አደርገዋለሁ። Okay፣ ይህን ከሰራን በኋላ ጨርጨር ቴክ በሚለው C እና T ነው የፈለግነው እኛ። አሁንም insert tab ላይ እንመጣና word art የምትላለች፣ እሷን አንዴ click አደርጋለሁ። ከዛ ችኛዋን መርጣለሁ። Okay፣ your text here ይለኛል። ስለዚህ T ን ላስገባ እስኪ፣ ካፒታል እናድርገውና እችኛዋን select በማድረግ home ላይ Calibri ነው የሚለው፣ ይህን style ኡን Times New Roman አድርገው በደንብ እንዲታይልኝ። ከዛም በኋላ ይሄን በዚህ በመስቀለኛዋ ይዘን እዚህ እናመጣዋለን። ይህን T text ማለት ነው። ከዛም በኋላ resize እናደርጋለን። ከዛ እችኛዋን more ትልቅ እናድርገው text ኡን። Okay፣ እንደዚህ እንዲታይልን ማለት ነው። ከዛ እዚህ ጋር ወደ መሀል እናስገባለን። More fit እንዲያደርግ ትንሽ እንጨምር። So text የሚለው እንደዚህ display ካደረግን በኋላ እንደዚህ fit እንዲያደርግልን እናደርጋለን። Okay guys፣ ከዛም በኋላ ይሄኛው color green እናድርገው text color ኡ። Okay፣ በዚህ እንዲሆን ከዛ ይሄንኑ ኮፒ አድርገን እዚሁ ጋር paste እንበልና okay guys፣ ከዛ ይሄኛውን C እንበለው። እችን C ያልናትን እንምረጥና size ኡን ትንሽ እንቀንሳለን። Size ኡን ከቀነስን በኋላ ይሄኛውን more fit እንዲያደርግልን እንደዚህ እናደርግና እዚህ አካባቢ እንዲ position እናስተካክላለን። ከዛም በኋላ የዚችን color ደግሞ ወደ red እንቀይረው። ከዛም በኋላ እዚህ ጋር ምንድነው የማደርገው? C እንደምታዩት ሁሉም መስመሩ ከላይ ነው የሆነብን። አንዱ ከስር ያለፈ እንዲመስል ምንድነው የምናደርገው? አሁንም insert ጋር መጣና shape ከዛ እችን rectangle ኧን ወስዳለሁ። ከዛም በኋላ እችን rectangle እዚህ ጋር draw አድርግና Okay፣ ይህንንም outline ኑን እናጠፋለን። No outline። ከዛ shape ኡን ደግሞ green እናደርጋለን ከዛኛው ጋር ተመሳሳይ እንዲሆንልን። Okay፣ እስኪ zoom አድርገን እናየዋለን። ከዚህ ጋር fit እንዲያደርግ እንደዚህ እናደርጋለን። Okay guys፣ ከዛን እንዲህ ካስተካከልን በኋላ እንደዚህ አይነት ቅርጽ ይዝልናል ማለት ነው። እዚህ ጋር T ን ከላይ እንዲወጣ መደረብ ችለናል በ rectangle። እዚች ጋር ደግሞ በዚህ ጋር ሲገባ gap እንዲኖር፣ በዚች ጋርም እንደዛው gap እንዲኖር rectangle ተጠቅመን እንሰራለን ማለት ነው። እሱንም insert ውስጥ እንገባና አሁንም shape rectangle ብለን እናመጣና እዚች ጋር እንደዚች አይነት rectangle እንሰራለን ማለት ነው። ከዛ ከሰራን በኋላ እንደተለመደው እዚህ ጋር shape format shape outline ላይ እንመጣና no outline እለዋለሁ። ከዛ የዚህ የ rectangle color ደግሞ ከ background ኡ ጋር እንዲመሳሰልልኝ shape fill የሚለውን ወጥቼ አንድ አይነት እንዲሆን አንድ አይነት color fill እናደርጋለን። Okay guys፣ ከዛ አሁን ብናየው ይችኛዋ ትንሽ ጠጋ ትላለች ወደዚህ፣ እንደዚህ አይነት color ይዝልናል። ይሄኛውን ኮፒ አድርገን paste እንበለውና ወደዚህ እናመጣዋለን ማለት ነው። እዚህ ጋር እናመጣና okay guys፣ እዚህ ጋርም እንደዚህ አይነት color ይዝልናል። ስለዚህ በእንደዚህ አይነት ሁኔታ ይሄኛውን ከጨረስን በኋላ እዚህ ጋር text እናስገባለን ማለት ነው። እዚህ ጋር CT ያልኩት ጨርጨር ቴክ ለማለት ነው። እሱን እዚህ ጋር በ text ለመጻፍ ያክል አሁንም insert ውስጥ እንገባና shapes text box የምትለው እናመጣታለን። ከዛ እዚህ ጋር draw እናደርጋለን። Text box እንደዚህ draw ካደረግን በኋላ ይህንንም እዚሁ shape format ውስጥ ራሱ ይወስደናል። ከዛም በኋላ shape outline no outline እንለዋለን። ይሄኛውን መጣና background ኡ እንዲያጠፋልን እዚህ ላይ እናደርገዋለን ማለት ነው። Okay፣ theme style ኡን በዚህ መልክ እናደርገዋለን። ከዛን ጨርጨር ቴክ ብዬ ጽፋለሁ ማለት ነው። ከዛም በኋላ ይችኛውን select እናደርግና ይህን በ green ብናደርግ ከዛም በኋላ bold፣ ይሄኛውንም እንደዛው መርጠን red፣ ከዛም bold እናደርገዋለን። Okay፣ ይችኛዋን ignore እናድርጋትና ትንሽ ከፍ ይበል text ኡን በደንብ እንዲታይ። ከዛም በኋላ እችኛዋን ይዘን ወደ ላይ ትንሽ ጠጋ እናደርጋታለን ማለት ነው። እንደዚህ አይነት ቅርጽ ያዘልን ማለት ነው። ስለዚህ guys እንደዚህ በቀላሉ ሎጎ መስራት እንችላለን ማለት ነው። Okay፣ right click፣ background፣ page color፣ የተለያየ color እንደዚህ መምረጥ ትችላላችሁ ማለት ነው። Okay guys፣ እንዲህ በ black ማድረግ ብንፈልግ እችኛዋን rectangle ኧን black ማድረግ ነው። Okay፣ shape format፣ shape fill black። Okay፣ match እንዲያደርግ ይሄኛውን black እናደርገዋለን። ይህችኛዋንም እንደዛው black ካደረግን በኋላ አሁን ብታዩት እንደዚህ አይነት ሎጎ በቀላሉ Microsoft Word መስራት እንችላለን። Okay፣ እንደዚህ ከጨረስን በኋላ የሰራነውን save ለማድረግ file፣ save as፣ save ማድረግ የምንፈልጉበት ቦታ desktop ላይ save ብናደርገው፣ okay፣ logo ብለን ከዛ editable እንዳይሆን በ PDF መልክ እናስቀምጠዋለን። Okay፣ save እለዋለሁ። አሁን desktop ላይ ሄጄ ሎጎ የምትለውን በከፍተት በቀላሉ እንደዚህ አይነት logo ዎችን Microsoft Word ላይ መስራት እንችላለን ማለት ነው። ይህንንም በቀላሉ ወደ image መቀየር እንችላለን። እሱንም ለመቀየር የ PDF Gear የተባለውን የኮምፒውተር ሶፍትዌር መጠቀም እንችላለን። ምንም ኦንላይን መግባት ሳይጠበቅብን PDFgear የተባለው እንዴት ነው የምጠቀመው የሚለውን በዚሁ YouTube channel ላይ ወደኋላ ተመልሳችሁ ማየት ትችላላችሁ። Link ኡንም description ላይ አስቀምጥላችኋለሁ። PDFgear application ከፍተን ከዛም በኋላ all tools የሚለውን እንከፍትና PDF to PNG የምትለውን select ካደረግን በኋላ add file፣ ከዛ ከ desktop ኣችን ላይ ሎጎ የምትለውን convert ያደርግለታል ማለት ነው። እዚህ ጋር እናገኛታለን ማለት ነው በ image መልኩ። ስለዚህ በዚህ መልኩ አስቀምጠሉኛል ማለት ነው። Okay guys፣ በቀላሉ እንደዚህ ሎጎ መስራት እንችላለን ማለት ነው Microsoft Word ላይ። ይሄ በቀላሉ Microsoft Word ላይ የተሰራ ሎጎ ነው። እናንተ ሞክሩት። ቪዲዮ ከተመቻችሁ like አድርጉልን please። ቪዲዮውን ደግሞ subscribe ሳታደርጉ እያያችሁ ከሆነ subscribe በማድረግ ከዚህ የተሻሉ ቪዲዮዎችን እንዲደርሷችሁ አድርጉ። ሳምንት በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት። ቻው።